ሰላም ቅዱሳን፣ እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን የምናገረውን ቃል ለሚመለከታቸው ሰዎች በጣም በትህትና እንድታደርሱልኝ እፈልጋለሁ። ይሄ የእግዚአብሔርን መንግስት የምንሰራበት አንዱ መንገድ ስለሆነ ይህን ነገር በጣም በትህትና ለሚመለከታቸው ሰዎች ይህንን ቪዲዮ share በማድረግ እንድታደርሱ በእግዚአብሔር ትህትና እለምናችኋለሁ። አሁን የምናገረው ስለ ክርስቲያን ልጆች ነው። ስለ ክርስቲያን ልጆች ሆኖም በአሜሪካን ወይም በአውሮፓ በተለያየ ዓለማት ላይ የሚኖሩ፣ ባደጉ በሰለጠኑ ሀገራት ላይ የሚኖሩ ክርስቲያኖች ስለሚያሳድጓቸው ህጻናቶች ነው መናገር የምፈልገው። እባካችሁን ይህን ነገር መልእክቱን አድርሱልኝ። ከራሴ ስላልሆነ ነጋችንን ማዳን የምንችልበት አንድ መንገድ ነው ብዬ አስባለሁ። ብዙ ሰዎች አንድን ነገር መሆኑንና አለመሆኑን እርግጠኛ መሆን ይፈልጋሉ፣ እኛ ክርስቲያኖችን ጨምሮ ማለት ነው። በጣም አትኩሮት ሰርተን ልንመለከተው የምንፈልገው ነገር፣ በአትኩሮት የምናየው ነገር ይሄ ነገር ይሆናል ወይንም አይሆንም ነው። እውነት ነው፣ ነገሩ ይሆናል ወይንም ላይሆን ይችላል ማለት ነው። ነገር ግን እኛ ክርስቲያኖች እንደ እግዚአብሔር ሰው፣ እንደ እግዚአብሔር ልጆችነታችን መጠን ማየት የሚገባን የነገሩን መሆን አለመሆን ብቻ ሳይሆን ነገሩ የሚሆንበትንም መንገድ፣ ደግሞ ከሆነም በኋላ ነገሩ የሚያመጣውንም ነገር ነው። ዳርዳር አልሄድም፣ ነገር ውስጥ ገብቼ እናገራለሁ። የምናገረው ነገር ስለምናሳድጋቸው ልጆች ነው። ብዙ ሰዎች ልጆቻቸው ማደጋቸውን በጣም በጉጉት ይጠባበቃሉ። እኔ ልጅ ስላለኝ መናገር እችላለሁ። ልጆችን ስንወልድ ልጆቻችን ዳዴ የሚሉበትን ሰዓት እንናፍቃለን። ዳዴ ሲሉ ደግሞ ተነስተው ተራምደው የሚሄዱበትን ሰዓት እናፍቃለን። ሲራመዱ ደግሞ የሚናገሩበትን ሰዓት እናፍቃለን። ሲናገሩ ደግሞ የሚናገሩትን ቃላት አጥርተው የሚናገሩበትን ጊዜ እናፍቃለን። ነገር ግን ያንን ሁሉ መሆናቸው አይቀርም። እድሜ ካለ ይሆናሉ ብለን የምንጓጓው ነገር መሆናቸው አይቀርም። ነገር ግን እንዴት እየሆኑ ነው የሚለውን ነገር መመልከት ፈልጋለሁ። በቤተ ክርስቲያን ውስጥ አንዳንድ ነገሮችን ተመለከትኩኝ። ይሄ የተመለከትኩት ነገር በጣም ልብን የሚያሳዝን፣ በጣም እጅግ እጅግ የሚያሳዝን ነገር ነው ያየሁት ነገር ምንድነው? እናትና አባት ቁጭ ብለው የእግዚአብሔርን ቃል ይሰማሉ። ልጆች ደግሞ ስልካቸውን ከፍተው እዛው ቤተ ክርስቲያን ውስጥ ስልካቸውን ይመለከታሉ። ዩቲዩብ ላይ የህፃናት የልጆች መጫወቻ ወይንም ABCD ሊሆን ይችላል፣ ሌላ ነገር ይመለከታሉ። ልብ በሉ፣ ልጆቻችን እያደጉ ነው። ልጆቻችን የሚበሉትን አላጡም። እንዲያድጉ የምንፈልጋቸው ልጆቻችን እያደጉ ነው። በአይኖቻችን ፊት እያደጉ ነው። እድገት የምንለው አካላዊ እድገት እየታደገ ነው። አእምሯዊ እድገትም ቢሆን አሜሪካ ሀገር ወይንም አውሮፓ ሀገር፣ የተለያየ ዓለማት ላይ ያደጉ ሀገራት ላይ የሚኖሩ ሰዎች ልጆቻችን እያደጉ ነው፣ ችግር የለም። መንፈሳዊ እድገት ግን የለም። ልጆቻችን ካደጉ በኋላ ምን እንዲሆኑ እንደምንጠብቅ አላውቅም። እውነቴን ነው የምነግራችሁ፣ ያልተዘራ ነገር አይበቅልም፣ ያልተተከለ ነገር ደግሞ አያድግም። በልጆቻችን ሕይወት ልናይ የምንፈልገው የምንጓጓለት ነገር ምንድን ነው? እኔ ልጄ አድጋ ሚሊዮነር ሆና ታዋቂ ሆና ብትሞት ለኔ ምን ያደርግልኛል? እግዚአብሔርን ካልፈራች። እግዚአብሔርን የማይፈሩ የምናቃቸው፣ በዓለም የምናቃቸው ብዙ ዘፋኞች አሉ። ብዙ የእግዚአብሔር ክብር የማይገለጥበትን መንገድ የሚሄዱ ሰዎች አሉ። ለልጆቻችን የሚሊዮነርነትን መንገድ ወይንም የአዋቂነትን መንገድ ብቻ ከሆነ እያሳየናቸው ያለው፣ የአካልን እድገት ብቻ እንዲያገኙ ከሆነ እየተጠነቀቅን ያለ፣ ስለሚበሉት ምግብ የምንጠነቀቅ ከሆነ፣ ስለሚሰሙትና ስለሚያዩት ነገር የማንጠነቀቅ ከሆነ ነገ ልጆቻችን እግዚአብሔርን የማያውቁ ሚሊዮነሮች ሊሆኑ ይችላሉ። እሱ ከሆነ የሚጠበቀው ነገር ግን እነግራችኋለሁ፣ ዛሬ ላይ ሆኜ ተተኪ ትውልድ የምንፈልግ ከሆነ፣ በቤተ ክርስቲያን እግዚአብሔርን የሚፈራ ትውልድ የምንፈልግ ከሆነ ዛሬውኑ እርምጃ መውሰድ አለብን። ወላጆች ይህን ነገር እናውቃለን። ብዙዎቻችን ከብዙ ወላጆች ጋር በአካል ለመነጋገር ሞክሬያለሁ። ይህን ነገር የማያውቅ ወላጅ የለም። ነገር ግን I don't know ለምን ጸጥ እንደሚሉ አላውቅም። ልጆቻችን እያደጉ ነው። አካላቸው እያደገ ነው። አእምሯቸው እያደገ ነው። ነገ ለሚያመጡልን ጥያቄ መልስ መስጠት አንችልም። ዛሬ የእግዚአብሔርን ቃል የሚያነብ ትውልድ የለም። የእግዚአብሔርን ቃል አይደለም ለልጁ ለራሱ የሚያነብ ትውልድ የለም። ወገኖቼ እየጠፋ ነው። ዛሬ እንመለስ። የእግዚአብሔርን ቃል ለልጆቼ እናንብላቸው፣ ለልጆቻችን እናንብብ። እግዚአብሔርን የማያውቅ ትውልድ እያሳደግን ነው። እግዚአብሔርን የማይፈራ ትውልድ እያሳደግን ነው። በቤተ ክርስቲያን የእግዚአብሔርን ቃል የማይሰማ፣ የራሱን ምቾት የሚፈልግ፣ የፈለገውን ነገር በቤተ ክርስቲያን ውስጥ ከራሱ አልፎ ሌሎችን የሚረብሽ፣ ዩቲዩብ እየከፈተ የሚረብሽ ትውልድን አናሳድግ። ይህ የሚያሳፍር ነገር ነው። ልጆቻችን እያደጉ ነው፣ አይተናል። ከኛ በፊትም ወልደው ያሳደጉ ሰዎች ልጆቻቸው ደርሰው በጥያቄ እያፋጠጧቸው ለእነሱም ያልተነበበላቸው የእግዚአብሔር ቃል እነሱም ያላነበቡትን ጥያቄ ሲጠየቁ መልስ አጥተው ሲፋጠጡ ተመልክተናል። ለራሳችንም የእግዚአብሔርን ቃል እናንብብ፣ ለልጆቻችንም እናንብብ። አንድ ብላቴና አግኝቼ ስጠይቀው ሙሴ የሚባል ሰው ታውቃለህ መጽሐፍ ቅዱስ ላይ ስለው ሙሴ የሚባል ሰው ብሎ በጣም ሲደናገር ተመልክቼ ግራ ገባኝ። አታውቅም ስለው አያውቅም፣ ጭራሽ አያውቅም። መጽሐፍ ቅዱስን ልናነብላቸው ይገባል። መጽሐፍ ቅዱስ ምን እንደሚል ለልጆቻችን ልናስረዳቸው ይገባል። ወገኔ፣ የሚተካ ትውልድ ከፈለክ፣ አንተን የሚመስል እግዚአብሔርን ፈርቶ የሚያልፍ ትውልድ ከፈለክ አንተ ትሞታለህ። ከዚህ በኋላ አንተን የሚመስል ትውልድ ወልደሃል። የወለድከው ትውልድ ግን ቢዮንሴንና እነዚህ ታዋቂ ዘፋኞችን የሚከተል እንጂ እግዚአብሔርን የሚፈራ አይደለም። ዛሬ ግን እሱን እንዲሆን ከፈለክ የእግዚአብሔርን ቃል አንብብ፣ በእግዚአብሔር ፊት ጸልይ። ለቤተሰብህ ለልጆች የምታስተምረው ነገር ምንድን ነው? ጥሩ ገንዘብን ትተህ ከምታልፍ እግዚአብሔርን መፍራት ለልጆቻችን ትተን ልናልፍ ይገባል። ወገኖቼ በጣም የሚያስፈራ ነገር ነው። እጅግ በጣም አዝኛለሁ። ያየሁትን ነገር ተመልክቼ በጣም አዝኛለሁ። የሚቆጣ ወላጅ የለም፣ የሚገስጽ የለም። ልጆቹ በዓይናቸው ፊት ደስ ያላቸውን ነገር ያደርጋሉ። አይደለም እነሱ፣ እኛ እንኳን የሚገስጸን ያስፈልገናል። ወገኖቼ ልጆቻችን እያደጉ ስለሆነ እንመለስ፣ እንመልሳቸው። ተጣሞ ያደገ ዛፍ በኋላ ማቃናት በጣም ከባድ ነው። የተጣመመውን ዛፍ ነገር ግን ቀጥ ብሎ እንዲያድግ ማድረግ ከቻልን የዚያን ጊዜ ከማደጉ በፊት ማቃናት እንችላለን። ካደገ በኋላ ግን መቁረጥ መስበር እንጂ ማቃናት አይቻልም። ስለዚህ የምናሳድጋቸውን ልጆች ምግባቸውን እንደምንመርጥላቸው፣ ልብሳቸውን እንደምንመርጥላቸው፣ የሚሰሙትና የሚያዩትን ነገር ልንመርጥላቸው ይገባል። በቤተ ክርስቲያን ውስጥ ለነሱ የሚመጥንን የእግዚአብሔርን ቃል እንጂ ሌላ ነገርን አናቅርብላቸው። በቤተ ክርስቲያን ውስጥ ሞባይልን እየሰጡ ልጆቻችንን አናበላሻቸው። እግዚአብሔር ሁላችንንም ይርዳን። የምናሳድገው ትውልድ አመፀኛ ትውልድ እንዳይሆን እንጠንቀቅ። ተባረኩ።